ቅዱስ ጊዮርጊስ ስፖርት ማህበር በኩልስ ምን ማለት ነው? ከዚህ ቀደም ከነበረው ስምምነት አንጻር ከፍ ያለ ነው ተብሎለታል። እንዲሁም ደግሞ የቅዱስ ጊዮርጊስ ስፖርት ክለብ ሊቀመንበር አቶ አብነት ደግሞ በቅርቡ አዲስ ሹመትም አግኝተዋል። የሚድሮክ ስራ አስፈጻሚ ሆነው ተሹሟል። ያስ በራሱ ለቅዱስ ጊዮርጊስ ይዞለት የሚመጣ ሚስጥር ይሆን ብለን የምንጨዋወታለን። አቶ አብነትን በስልክ መስመር ላይ አግኝተናቸዋል። በቅድሚያ አመስግነን ወደ ጥያቄዎቻችን እናምራለን። እንደምን አደሩ አቶ አብነት?
እንዴት አደራችሁ?
ሰላም አደሩ።
እግዚአብሔር ይመስገን ሰላም ነው።
ይመስገን። የቢጂአይ ኢትዮጵያና ቅዱስ ጊዮርጊስ ስፖርት ማህበርን የ5 ዓመት የሚቆይ ስምምነት በሚመለከት እየተጨዋወትን ያለ ነው እና ይህ ስምምነት ለክለቡ ምንድን ነው የሚጨምርለት ነገር አቶ አብነት?
ያው እንግዲህ እንደሚታወቀው የቢጂአይ እና የጊዮርጊስ አጋርነት ዛሬ ጀመረ አይደለም። ብዙ አመታት ያሳለፈ ነው። ቢጂአይ በበፊት ስሙም ቢሆን ቅዱስ ጊዮርጊስ ቡድን እንዲፈርስ፣ ክለቦች እንዲፈርስ ሲደረጉ የቅዱስ ጊዮርጊስን ቡድን በሞግዚትነት ይዞ እንዳይፈርስ ባለውለታችን ስለሆነ በዚህ አጋጣሚ ላመሰግናቸው እወዳለሁ። ከዚህ ቀጥሎ ደግሞ በየአመቱ የሚያደርጉልን ድጋፍ እስካሁን ድረስ ቀላል አይደለም። 84 አመት አብረን የተጓዝን ነን። ስለዚህ የአሁኑ ደግሞ ያው በስፖርት ዓለም ውስጥ ስፖንሰሮች ለብዙ አመታት ከ5 አመታት ጀምሮ ያው በ international እንትንም አንዳንድ ስፖንሰሮች ለ5 ለ10 አመት ነው እንትን የሚሉት እና ቢጂአይም ደግሞ እኛ ጠንክረን እንድንሄድና በተለይ በኮቪድ-19 ምክንያት በዓለም ላይ በየስፖርት ክለቦች ላይ የደረሰውን ገሃድ ነው፣ ይታወቃል። እና ይህን አይነት አጋጣሚ እኛን እንዳያፈረካ ክለቡን እንዳያዳክም ከጎናችን መሆናቸውንና ጠንክረን እንድንሄድ እና ግንኙነታችንም ደግሞ ዝም ብሎ የውሸት ሳይሆን የጄኑን የሆነ የፍቅር ግንኙነት ስለሆነ ሁለቱ የአንድ ሳንቲም ሁለት ገጽታ ናቸው ማለት ይቻላል። እና ያንን ለ5 አመት የተዋዋል ነው።
ቢጂአይ እንግዲህ በዚህ አሁን የኮሮና ወረርሽኝ የዓለማችንን ኢኮኖሚ ባናጋበት ወቅት ላይ ቃሉን ጠብቆ የ5 ዓመት ኮንትራት ጭምር ለመፈረም ቃል ሲገባና ኮንትራቱንም ሲፈርም ከቅዱስ ጊዮርጊስ ጋር ካለው ታሪካዊ ግንኙነት ነው ወይስ ቅዱስ ጊዮርጊስ ያንን ታሪካዊ ግንኙነት በውጤታማነትም አስጠብቆ መቀጠል በመቻሉ ነው? በየትኛው ላይ ነው ዋነኛ ምክንያት የሆነው?
ሁለቱም አይተናነሱም። ቅዱስ ቢራም በጣዕሙ ተወዳዳሪ የሌለለት ተወዳጅ ቢራ ነው። ቅዱስ ጊዮርጊስም ደግሞ በእግር ኳሱ ጥሩ football በመጫወት የታወቀና ብዙ ተጫዋቾች ለኢትዮጵያ ቡድን ያበረከተ ስለሆነ ሁለቱም ተወዳዳሪ ስለሆነ ያ አንድ ገጽታ ያደርገናል። ሌላው ደግሞ ግንኙነታችን ቅድም እንደነገርኩት ዛሬ የተጀመረ ስላልሆነ ሁልጊዜ ሁለታችንም ጥሩ ነገር በመመኘት አንዱ ለአንዱ የኖረና ያ ነው።
አቶ አብነት፣ በተለይ ቅዱስ ጊዮርጊስ ስፖርት ክለብ ሲነሳ እንግዲህ ከመንግስት ምንም አይነት የሚመደብ በጀት ከሌላቸው ሀገራችን ክለቦች ቀዳሚና ብቸኛ ሁለተኛው ሁለት ቡድኖች ናቸው የመንግስት በጀት የሌላቸው ቡድኖች እና ሆኖም ግን ከታላላቅ የሀገራችን ኩባንያዎች ጋር ረጃጅም ኮንትራቶችን በመፈረምና በመፈጸምም ለሌሎች ክለቦቻችን አርአያ ሲሆን ከዚህ ቀደም እናስተውላለን። አሁን ደግሞ እነዛ ከቅዱስ ጊዮርጊስ ጋር ኮንትራቶችን ይፈርሙ የነበሩ ተቋማትን በታሪካዊ አጋጣሚ አሁን የማስተዳደሩ ኃላፊነት በእርሶ እጅ ላይ ወድቋል። የሚድሮክ ስራ አስፈጻሚ ሆነው ተሹመዋል እና ይሄ ከክለቡ ጋር የሚኖራቸውን ግንኙነት በምን አይነት መልኩ ሊቀይረው ይችላል?
ያው እንግዲህ የመጀመሪያው ኃላፊነቴ የተሰጠኝ ድርጅቱን እንድመራ ነው። ያው ድርጅቱን ደግሞ ስትመራ ሙሉ ኃላፊነት ወስደ ስለሆነ ድርጅቱ በሁለት እግሩ ሲቆም ነው ለሌላው ተርፎ መስጠት የሚችለው። ስለዚህ በመጀመሪያ ድርጅታችንን የተሻለበት ደረጃ ለማድረስና ወደ መጀመሪያው ዝና መለስ ማድረግ ነው። ቀጥሎ ስራ ሲኖር ነው፣ ሲተርፍ ነው የሚለገሰው። እዚህ ትርፋማ እንድንሆን ነው ጥረቴ። ያ ከሆነ ደግሞ እዚህ ጥሩ ከሰራን ለጊዮርጊስም የ sponsorship እንትኑ ጠቀም ያለ ይሆናል የሚል ሙሉ እምነት አለኝ።
አሁን አንዳንድ rumor ኦችን ከተማ ውስጥ እንሰማለን። ለምሳሌ አንዳንድ ትልልቅ ኩባንያዎች ከእግር ኳስ ክለቦቻችን ጋር ያደረጓቸውን ኮንትራቶች በሙሉ አቅማችን እያመረትን ስላልሆነ ለመፈጸም ቃል የገባነውን ነገር ለማጠናቀቅ ዝግጁ አይደለን የሚሉ ነገሮች ይሰማልና እነዚህ ተቋማት ግን ለእግር ኳሱ የሚያደርጓቸው ድጋፎች ብዙ አይነት ጉዳዮችን ይሸፍኑላቸዋል። ሌሎች ክለቦች እና ኩባንያዎች የሚሉት ነገር ካለ፣ በተለይ አሁን እግር ኳሳችን ለተጫዋቾች ደሞዝ መክፈል አቅሙ ራሱ በጣም ደክሞት ብዙ ክለቦች ደሞዝ አልከፈለው የሚል ነገሮችን እየሰማን ስለሆነ አቶ አብነት።
ያው እንግዲህ ብዙ ስለሌላው መናገር ባልችልም ግን ድርጅቶች አንድን ክለብ አቅፎ ሲሄዱ በተለይ በአይነት crisis ጊዜ ለቀቅ ማድረግ ተገቢ አይመስለኝም። በተቻለ መጠን ኩባንያዎች ለሰራተኛ ደሞዝ እና ለእንደዚህ አይነት ነገር ችግር በሚመጣበት ወቅት ቀበቷቸውን ጠበቅ አድርገው የሚያስተናግዱት ነገር ቢኖር አንዱ ኃላፊነታቸውን መወጣት ነው። ስለዚህ በእውነቱ እነዚህ ወጣት ስፖርተኞች ክለቦቻቸውን ተማምነው፣ ክለቦች ደግሞ ስፖንሰሮቻቸውን ተማምነው ነው የስፖርት ሊያድግ የቻለው። አሁን ግን በጤና ምክንያት እንደዚህ አይነት ችግር በሚመጣበት፣ ወረርሽኝ በሚመጣበት ጊዜ ያው ገበያው ቀነስ የታመነ ነው። ግን ተመልሶ ደግሞ ገበያው ይመጣል። ይሄ ለዘላለም የሚቀር በሽታ አይደለም፣ ብቅ ብሎ የሚሄድ ነው። ራሳችንን እስከጠበቅንና የሚሰጠውን በጤና ጥበቃም ሆነ በመንግስት በኩል የሚሰጠው መመሪያን ከጠበቅን በአጭር ጊዜ ውስጥ በሽታው ከዚህ አገር ይጠፋል ብዬ አምናለሁ። ግን ያ ገና አሳቢ በሆነበት ወቅት ክለቦችን መጉዳት ግን በምንም አይነት መንገድ ጥሩ ነገር አይመስለኝም። ወደፊትም የሚያንሰራራ ክለብ አይኖርም። ስለዚህ ድርጅቶች የሁሉንም ኪስ ማወቅ ባይቻልም በተለይ ትልልቅ ስፖንሰሮች ምንጊዜም ትልቅ ናቸው። ስለዚህ የክለቦችን በተለይ ተጫዋቾች ደሞዝን በተመለከተ እዛ ላይ ጥንቃቄ ወስዶ ክለቦችም እንዳይፈርሱ ማድረግ ይቻላል። በዚህ አጋጣሚ ብዙዎቹ ክለቦች እንደምታውቀው በመንግስት የታቀፉ ናቸው እና በመንግስት ባጀት የሚተዳደሩ ናቸው። ስለዚህ ይሄ ባጀት በሽታው ከመግባቱ በፊት የጸደቀና የወጣ ነው። ይሄ ባጀቱ ዛሬ የት ሄደ ብትል ለእኔ አይገባኝም። ባጀቱ አመቱን ሙሉ እስከሚያልቅ ድረስ በመጀመሪያ የጸደቀ ባጀት ስለሆነና የተመደበለት ስለሆነ በዚህ አጋጣሚ ጊዜ ገንዘብ የለም ማለት ለተጫዋቾቹም ሞራል ለስፖርቱም ውድቀት ትልቅ መንስኤ ነው ብዬ ነው የምገምተው። በኢትዮጵያ football ውስጥ ወይም በኢትዮጵያ ሀገር ውስጥ የክለቦች አደረጃጀት ያው ብዙ በመንግስት ስር ቢሆንም ሁለት ክለቦች ናቸው። የኢትዮጵያ ቡናና የቅዱስ ጊዮርጊስ ቡድናችን ነው ህዝባዊ ክለብ ብለን የምንጠራቸው። ስለዚህ እኛ ደግሞ የምንተዳደረው እንደምታውቀው ከሜዳ ገቢ ቁሳቁስ በመሸጥና አንዳንድ በዓሎችን በማዘጋጀት እና ከደጋፊዎቻችን የሚመጣው ገንዘብ ነው። ከደጋፊዎቻችን የሚመጣው ገንዘብ በእውነቱ በአሁኑ ሰዓት ያው ሁሉም ዓለም ላይ የሚታየው የስራው ነገር ትንሽ አስፈሪ ስለሆነ ሁሉም ለመጀመሪያ ሲኖር ነው ሌላውን መርዳት የሚችለው። ስለዚህ ሁሉም ኪሱን ጠበቅ እያደረገ ስለሄደ ያም የገንዘብ እጥረት አለብን። ነገር ግን እንደ መስተዳደር የአዲስ አበባ ክለቦች እንደመሆናችን መጠን ከመስተዳደሩም ጋር ተገናኝተን እነዚህ ክለቦች ቢፈርሱ የሚጎዳው የአዲስ አበባ ክለቦች እና የአዲስ አበባ ክለብ ራሱ ማለት አስተዳደሩ ነው የሚጎዳው። ከሰባት ክለቦች በአሁኑ ሰዓት ሁለት ክለቦች ነው የቀረ ነው። ለምን የኔ ፍራቻ ከዚህም በፊት በአፍሪካ ዩኒየን በካፍ ስብሰባ ጊዜ የተናገርኩት ነገር በተቻለ መጠን ክለቦች ህዝባዊ እንዲሆኑ ማድረግ አለብን። በመንግስት የታቀፈ ቡድን መንግስት በአጋጣሚ እንደዚህ አይነት crisis ቢገጥመው የጤና፣ የትምህርት፣ የጦርነት እንደዚህ አይነት ነገር ቢገጥመው መጀመሪያ የሚቆርጠው የስፖርቱን ባጀት ነው። ይሄ እንዳይሆን ብዬ ከ3 እና 4 ዓመት በፊት በ2016 ዓመተ ምህረት March 16 መሰለኝ፣ ልረሳው አልችልም፣ የልደቴ ቀን ስለነበረ ያን ዕለት በአፍሪካ በ AU የአፍሪካ Football Federation እንትን annual ስብሰባ ላይ እና እንደነዚህ አይነት ነገሮች ለወደፊትም አይመጡም ማለት ሳይሆን ይመጣሉ፣ በተለያየ መልክ ይመጣሉ። ስለዚህ ክለቦች ቆም ብለን ማሰብ አለብን። የክለቦች ስፖንሰሮች በተቻለ መጠን ክለቦች እንዲኖሩ ማድረግ አለባቸው። ስለዚህ ሁላችንም በአቅማችን ይህን ነገር ቢሆን ክለቦችን ከጎዳን፣ የክለብ ባጀት እንደፈለጉ የሚቆርጡና የሚወድቅ ከሆነ የሀገራችን ይቀጭጫል እና ምናልባትም ስፖርቱ ዓለም ልንጠፋ ሁሉ እንችላለን በዚህ በስፖርት አያያዝ ከሆነ።
አቶ አብነት፣ ግን ምናልባት አሁን የደሞዝ ጣሪያ ከመጠን በላይ ያለ ተገቢ ጥናት በጣም አድጓል በሊጋችን ላይ። አቅማቸውን ባላገናዘበ መልኩ ነው ክለቦች ለተጫዋቾች ደሞዝ የሚከፍሉት፣ የውጭ ተጫዋችን የሚያመጡት። ይህ አጋጣሚ የስፖርቱ አመራር ላይ ያሉ ሰዎች እንደገና ቆም ብለው ነገሮችን ከስሜት ይልቅ በመሬት ላይ ባለ በወረቀት ላይ በተጠና ነገር የደሞዝ ጣሪያዎችን የመወሰን፣ ወጪና ገቢን የማመጣጠን ጉዳይ ላይ የመወያየት ትክክለኛ ወቅት ነው ብለው አያስቡ?
አጀማመሩ እንደዚህ ይሆናል ተብሎ አልነበረም። ያው አጀማመሩ ስፖርትን በተመለከተ ብቻ ፉክክር ይኖር ነበረ። ግን ከስፖርቱ ውጪ ፖለቲካው ስፖርቱን ስለተቆጣጠረው የክልል ባጀት የሚመደበው አንዱ ክልል አንዱን ክልል ለማሸነፍ ነው እንጂ የኢትዮጵያን ስፖርት ለማሳደግ በክለቦች መካከል ያለው የስፖርታዊ ፉክክር በዛ መልኩ ይሆናል ተብሎ አልተገመተም ነበር። ነገር ግን አንዳንድ ክልል ለአንድ ተጫዋች $10,000፣ $7,000 ከከፈለ ይሄ ነገሩን አበላሽቷል። ጣሪያውንም ደግሞ ከጣሪያው አልፎ ሲሄድ ያደረጉት ክለቦች ዛሬ የሉም፣ ፈርሰዋል እና ስፖርቱን በተመለከተ ሳይሆን የፖለቲካው ፉክክር ነው ይሄን ያጦዘው፣ ይሄን ደሞዝ እንትን እንጂ ተጫዋች ከፍተኛ ደሞዝ ቢያገኝ ጥሩ ነው። አንደኛ ነገር ጥሩ ደሞዝ ያለው ተጫዋች ሀገሩን ከስቶ ስደተኛ ይሆናል። ድሮ በትንሽ ገንዘብ ስለሚጫወቱ ሌላው ቦታ ሄደው ስለሚያዋቋቸውና ዘመዶቻቸውን ስለሚረዱ እየኮበለሉ ከየኤርፖርቱ ሲጠፉ ታስታውሳላችሁ።
እውነት ነው።
አዎ፣ ተጫዋች ደሞዝ ማግኘቱ፣ ከፍ ያለ ደሞዝ ማግኘቱ ጥሩ ነው። እኔ ምንም ተቃውሞ የለኝም። ግን ከመጠን ያለፈ ደግሞ እንደ መልኩን ያጣ ባይሆን ደስ ለምን ተነጋግሮ የስፖርቱ ቤተሰብ በስፖርት እንትን ተጫዋቾቹን ለመጉዳት አይደለም። አሁንም ተጫዋች ራሱን ሲያስተዳድር፣ ራሱ ሲያድግ፣ ቤተሰቡን ሲደግፍ ነፃ ሆኖ መጫወት የሚችለው ያኔ ነው። አለዛ ግን በየሀገሩ ሄዶ ሳህንም አጥቦ ተሸክሞ ምንም ብሎ ዘመዶቹን ለመርዳት ነው የሚፈልገው። ዘመዶቹ ሲቸገሩ እዚህ ቁጭ ብሎ ማየት አይፈልግም። እና እኛም የእነሱን talent abuse ማድረግ አንፈልግም። ለምን የእነሱ talent የሚቆየው ለተወሰነ አመታት ነው። 5 አመት ራሱን ከጠበቀ ደግሞ 10 ዓመት ነው። ራሱን የማይጠብቅ ተጫዋች ደግሞ ገንዘብ ሲያገኝ የሚያደርገውን ነገር አሳጥቶት ወደ ሌላ ሱስ ውስጥ ገብቶ በአጭር ጊዜ በ5 ዓመት በ4 ዓመት ውስጥ ለአንድ የዓለም ዋንጫ የማይደርስ ተጫዋች አለ። ስለዚህ እንደዚህ አይነቱ ነገሮች በጋራ ነው። ሁለተኛ ነገር የኛ ሀገር ተጫዋቾች በትምህርት እንዲገፉ ያስፈልጋል። ለምን የሚያገኙት ገንዘብ ቀላል ነገር አለም። ከዶክተሮች የበለጠ ነው የሚሰበስቡት። ግን በኃላፊ እና በጥንቃቄ ገንዘቡን እንዴት እንደሚያጠፉ እኛም የመምከር ኃላፊነት አለብን። ልክ ልጆቻችን ናቸው ብዬ ነው የማስበው። እንደ ወላጅ ሆነ ማየት አለብን። እንደው ዝም ብለን ስፖርቱን በስፖርትነት ብቻ በፉክክር ለዋንጫ ብቻ ሳይሆን ለሀገርም ጥሩ ዜጎች እንዲሆኑና እንዲያድጉ መኮትኮት አለብን ብዬ ነው የማምነው። ይሄ ነው እንግዲህ እኔ በስፖርት የሚታየኝ እይታ።
አቶ አብነት እጅግ በጣም በጣም እናመሰግናለን። በማለዳ ስላገኘነዎት ከልብ እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። መልካም ቀን። አቤል፣ እንግዲህ እንደተከታተልከው ነው በቢጂአይ ኢትዮጵያና ቅዱስ ጊዮርጊስ ስፖርት ማህበር ጋር የተደረገውን የ5 ዓመት ኮንትራት በሚመለከት ነጥቦችን እያነሳን ነበር። ግን ከዛም አልፈን ደግሞ ሌሎች ጉዳዮችንም አቶ አብነት ብዙ ነጥቦችን አሳይተውናል። በተለይ ደግሞ ክለቦቻችንና አቅምን ካላገናዘቡ የደሞዝ ጣሪያ ጋር በተገናኘ።
አዎ፣ የደሞዝ ጣሪያውን ያው የተለያዩ ምክንያቶች እንዳሉ ከዚህ ቀደምም ይነሳ ነበር። ደሞዝ ጣሪያ ይቀመጥ ተብሏል። ግን ክለቦች ለምንድን ነው ከዚያ ያለፈ የሚከፍሉት የሚለው መነሻ መከራከሪያ ሆኖ በተደጋጋሚ ተነስቷል። ምክንያቱ እግር ኳሳዊ ያልሆነም ጭምር እንደሆነ በተደጋጋሚ ሲታይ ነበር። በኋላ ላይ ችግር ውስጥ የከተታቸው ቅድም አቶ አብነት ያነሱት አንድ ነጥብ ነበር። ባጀቱ አመቱ መጀመሪያ ላይ የተለቀቀ ስለሆነ ባጀት ጨርሰናል የሚለው ሀሳብ ብዙ አያሳምነኝም ብለዋል። እርሳቸው ያልተረዱት የሚመስለኝ አንደኛው እውነታ ክለቦቻችን ያንን ባጀት በተቀመጠው ልክ እየከፈሉ እንዳልመጡ የተገነዘቡት አልመሰለኝ። ምክንያቱም ይሄኛው 50,000 የሚለው የደሞዝ ጣሪያ ብዙም ተግባራዊ እንደማይሆን ውስጥ ለውስጥ ከተጫዋቾች ጋር ስናወራ፣ ከክለብ ኃላፊዎች ጋር ስናወራ፣ በተለያዩ ክለቦች እሱ የላይ ህጋዊ ሽፋን መስጫው መንገድ እንደሆነ እንጂ አዎ፣ ከታች ግን ብዙ የሚሰጡ ገንዘቦች እንዳሉ ስለሚታወቅ ምናልባትም አንድ ክለብ ለአመት ብሎ ያስፈቀደውን የገንዘብ በ4 ወር ወይ በ5 ወር ሊጨርሰው ይችላል።
Under the table ያለችዋ ነገር ማለት ነች።
በዛ አከፋፈሉ ሲሄድ 3 ወርም ድረስ ሊቆይ ይችላል። እንዲያውም አንዳንድ የክለብ ስራ አስኪያጆችም ከዚህ ቀደም ደውለን ስናናግራቸው እኔን ምን አድርግ ነው የምትሉኝ? እኔ እኮ የአመቱን ባጀት እኮ አስገብቻለሁ ያሉ የክለብ የከተማ ከንቲባም ጭምር ሰምተናል አይደል? እንደዚህ እንደዚህ አይነት ነገሮችን ከግምት ስታስገባ እግር ኳሱ የሚመራበት መንገድ ጤናማ ስላልሆነ ክለቦች ችግር ውስጥ እየወደቁ እንዳለ የሚታይበት ነው። ብዙ ውስብስብ ጉዳዮች አሉ። እነርሱን ማጥራት ካልተቻለ በስተቀር አሁንም የትኛውም ነገር ቢከሰት መጥራት የሚችል አይመስልም። የደሞዝ መጠኑ ጣሪያ ተበጅቶለት ግን ያ ጣሪያ የማይከበር ከሆነ፣ ከስር የሚደረጉ ሌሎች ድርድሮች የሚኖሩ ከሆነ አስቸጋሪ ነው የሚሆነው። ወደፊትም ጸንቶ መቆየት መቻላቸው አጠራጣሪ ነው የሚሆነው። አሁን በእርግጥ ያለንበት ወቅት ከዚህ ቀደም ከነበረው የተለየ መሆኑ ይታወቃል። እንደ ሰላማዊ ጊዜ ከዚህ ቀደም እንደነበረው አይነት አይደለም። ሁል ጊዜ የምናነሳው ይህኛውን ወቅት የተለየ ወረርሽኝ የተከሰተበት ወቅት ነው። የገንዘብ ምንጮች እየነጠፉ እየደረቁ የመጡበት ወቅት ነው። ስለዚህ የገንዘብ ማግኘት በጣም ፈታኝ ነው የሚሆነው። ግን የሚገኘውን ገንዘብስ እንዴት ባለ መልኩ ነው በትክክለኛው መንገድ የምንጠቀምበት የሚለው ጥያቄ የሚነሳበት ጉዳይ ነው።
አቶ አብነትም በካፍ ጉባኤ ላይ እንዲሁም ደግሞ ከኛ ጋም ከኢትዮ ስፖርት ጋር በነበራቸው አንደኛው ነገር ስጋታቸውን ከዚህ ቀደም ሲያስቀምጡ እንደነበረው መንግስት ጦርነት ወይም ደግሞ እንደዚህ አይነት ወረርሽኝ ቢያጋጥመው በቀጥታ ከመዘጋጃ ቤት ለክለቦች የሚመድበውን በጀት ነው መጀመሪያ የሚያጥፈው እና ከዛ ደረጃ ከመድረሳችን በፊት ክለቦች የሚወስዱትን ገንዘብ እንዴት ገንዘብ ሊሰራ እንደሚችል ማሰብ መቻል አለባቸው የሚለውን interview ደጋግመው በተለያዩ አጋጣሚዎች ገልጸውልን ነበር። አሁንም ያ ስጋታቸው ነው እያየን ያለ ነው። አሁን ወረርሽኝ መምጣቱን ተከትሎ ማዘጋጃ ቤቶች ከዚህ ቀደም ልክ አሁን ቅድም እንዳልከው ክለቡ በጀቱን ልክ ሲያጠናቅቅ የዓመት የተሰጠው በጀት ስድስተኛ ወር ላይ ሲያጠናቅቅ ለምን በጀቱን ስድስተኛ ወር አጠናቀቅከው ልትጨርሰው ቻልክ ብለው ጥያቄ ሳይሆን የሚያቀርቡት የክልል ምክር ቤቶች፣ ምክንያቱም የክልል በጀቶች የሚመድቡት የክልል ምክር ቤቶች ናቸውና የተመደበው ገንዘብ ለምን ዋለ ብለው ከመጠየቅ ይልቅ ክለቡ ለምን ደሞዝ አልተከፈለውም የሚለውን ጫና ነው እነሱም አብረው ጫናውን የሚፈጥሩት። ለምንድን ነው ከዛኛው ክልል እኛ ልናንስ የቻልነው የሚል አይነት ቅድም አቶ አብነትም እንዳሉት ይሄ ፖለቲካው ጉዳይ ፉክክር ነው የሆነ ይሄኛው ክልል ከዚህኛው ክልል እኔ እበልጣለሁ አይነት ፉክክር ነው የተያዘውና ስለዚህ ከመጠባበቂያ በጀት ላይ ሀገሪቱ ከመጠባበቂያ በጀት ላይ ከካፒታል በጀት ብቻ ሳይሆን ከመጠባበቂያ በጀት ላይ ጭምር ደሞዞችን፣ የተጫዋቾችን ወጪዎች ሲከፍሉ እናስተውል ነበር። አሁን ደግሞ የመጠባበቂያ ብለው የያዟቸው በጀቶችን በአጠቃላይ ደግሞ ከኮሮና ወረርሽኝ ጋር በሚከሰቱ የኢኮኖሚ ጉዳዮች ላይ እያዋሉ ነው ያሉት። የበሽታው ይዟቸው የሚመጣ ብዙ አይነት የራሱ የሆኑ ወጪዎች ስላሉ፣ ስለዚህ ክለቦቻችን አሁን ትክክለኛ የሚፈተኑበት ወቅት ላይ ነው የሚገኙት። በቀጣይ ከሌሎች ርዕሰ ጉዳዮች ጋር መልሰን እናገኛቸዋለን አቶ አብነትን ብለን እናስባለን ብለን እናስባለን ብለን እናስባለን።